ሩታ እርጉዝ ናት። Already ልጅቷ ነፍሰ ጡር ናት። ምንም ማድረግ አይቻልም።
ማን ነው ቆይ እንዲህ ድራማ እንዲሰሩ የሚያደርጋችሁ? እኔ ግራ የገባኝ እኮ እሱ ነው። ማን ነው እንዲህ ድራማ እንዲሰሩ የሚያደርጋችሁ?
እንደዚህ አይነት ማን ነው? እሺ እንደዚህ ድራማ እንዲሰራ የሚያደርጉት?
ስለዚህ ነፍሰ ጡር ሆና ደግሞ ወደ ሌላ ሀገር ሄዳ ማታውቀውን ልጅ ይዛ፣ ማለት እርጉዝ እንደሆነች እንኳን አታውቅም። አብርሽ።
እርጉዝ እንደሆነች እንኳን አታውቅም። ደስ ይላል እንዴ! እሷ ራሱ ያላወቀችውን እርግዝና አንቺ እንዴት ልታቂ ቻልሽ? ሜሪ፣ እንዴት አንቺ ልታቂ ቻልሽ? እሷ ሩታ ራሱ ማርገዟን ያላወቀችውን አይደለም አብርሃምን እንኳን እንበለው እሺ፣ ሩታ ራሱ ያላወቀችውን እርግዝና አንቺ እንዴት ልታቂ ቻልሽ? የእኛ ጥያቄ ማለት እንዴ ደግሞ ያረገዘችው እስከማን ነው? ከአብርሃም ነው ወይስ ከዳኒ?
የልጅ አባት ልትሆን ነው።
ይሄኔ ነው ጉድ።
ሙሉ ሩታ እርጉዝ ናት።
የእውነትም ማለት
በጣም
በጣም ትቀልጃለሽ አለ። የምሩን ነው አብርሃም ራሱ። የሆነ ሰው አብርሃም አሁን እርግዝናው ከሱ ቢሆን፣ ሩታ ያረገዘችው ከአብርሃም ቢሆን በጣም ደስ ይለዋል። ልጅ ጸጋ ነው፣ የእግዚአብሔር ስጦታ ነው። ግን ደነገጠ ታውቃላችሁ፣ ከሱ እንዳልሆነ ስላወቀ ማለት በጣም ቀልደኛ ነሽ ምናምን አላት። እንዲህ
ትቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማ እንዴት?
አንድ ሰው እንዴት ደንገት አይልም?
ከማ እርግዝናው ከአብርሃም አይደለም ማለት ከማ አለ እንዴ? አንድ ባለትዳር ሆነው ከአብርሃም አርግዛ ቢሆን እንዴት ከማ ሊል ይችላል? አብርሃም ራሱ ይሄን ያህል እኮ እንትን አይደለም። አብርሃም ራሱ ልጅ ጸጋ ነው እንዴ? ልጅን እኮ የማይወድ የለም። ልጅ የእግዚአብሔር ስጦታ ነው። ግን ሩታ እርጉዝ ናት፣ የልጅ አባት ልትሆን ነው ስትለው ደነገጠ እንጂ ምንም ደስ አላለው።
ከጊዜ በኋላ የልጅ አባት ልትሆን ነው፣ ሩታ እርጉዝ ናት እያልኩ እኮ ነው። ስለዚህ አንተ ሩታ እርጉዝ ናት ስልህ ወደ solution መግባት ነው እንጂ አሁንም እንደ ሌላው ጊዜ ክርክር ነው እንዴ ከኔ ጋር? ተንበርክከህ ይቅርታ ጠይቀህ የሚገባትን ክብር ሰጥተህ የሚገባትን ነገር አድርገህ መኖር ነው እንጂ አሁንም ትከራከረኛለህ እንዴ? አሁን ደግሞ ነች አይደለች የሚለውን ክርክር ለካንተ ጋር ልፈጥር አልችልም። እኔ እየነገርኩ ነው። ዶክተሯ ብቻሽን ማውራት ፈልጋለሁ ብላኝ ጠርታኝ አውርታኛለች። ነርሷ ያለችኝን ነገር ነው እየነገርኩ ያለሁት። ለእሷ ለምንድን ነው ያልተነገራት? ከአንተ ጋር በመጣላቷ ስለሆነ ራስ ለማጥፋት ሙከራ ያደረገችው። Already ልጁንም አትፈልገውም፣ የልጁንም ነፍስ ታጠፋለች በሚል ነው ለእሷ ያልተነገራት።
አይደለም እንዴ ነው አንድ እናት ከባሏ ጋር ስለተጣላች በሆዷ ላይ የያዘችዋን ጽንሷን ልጇን እንትን ልትል የምችለው? እናት ማለት እኮ ትርጉሙ ራሱ አልገባቸውም። እናት ለልጅ ምን ያህል ፍቅር እንዳላት ትርጉሙ እንዴት ሆና ነው የራሷን ልጅ ባሏን ለመበቀል ብላ ሆዷ ውስጥ ያለውን ጽንስ ልታጨናግፍ የምችለው አንድ እናት? ይሄ ነገር ሆን ተብሎ አብርሽንና ሩታን ለማስታረቅ የሚሰራ ሴራ ነው እንጂ ሌላ ነገር ነው ብዬ አላስብም። እንዴ ዶክተሯ፣ እኔ እኮ ግራ የገባኝ ለሩታ ራሱ ያልነገረቻት በዛ ሰዓት ከአንተ ጋር ተጣልታ ስለነበረ ጽንሱን ልታጨናግፍ ትችላለች በሚል ነው ያልተነገራት። እንዴት ከመቼ ወዲህ ነው ሜሪ? አንቺስ ብትሆኚ ከባልሽ ጋር ብትጣይና በሆድሽ ውስጥ ያለውን ጽንስ ልታጨናግፊ ትሞክሪያለሽ ባልሽን ለመበቀል ብለሽ? አረ ተው፣ እንዲህ አይነት ድራማ አትስሩብን፣ ተው። አይ ድራማው የምር ከመች መች ያልቃል እያልን ከቀን ቀን እየተራዘመ መጥቷል። እንዴ ለምንድን እንዲህ?
ሰላም እንዴት ናችሁ? የዚህ ዩቲዩብ ተከታታዮች በሙሉ እንዴት ነው? ሁሌ ወይ ዳኒ ብቻዋን እንዳትሆን አብረሃቱን ወይ እኔም በቃ ልጅቷን እንደዚህ አድርገን ከማንም ሰው ጋር እንዳትገናኝ የያዝናት የነበረው ይሄ ነበር። በመሀል ደግሞ የውጭ process አለች፣ ከእሱም ጋር በቃ አልፈልግም አለች። ይሄ ሁሉ ነገር ወሰነች። እሷ ግን መሆን የለ
እዚህ ጋር ማለት የውጭ process፣ የካናዳ process ይህን ያህል ቀላል ነው እንዴ? እንደው medical ምናምን ትገባ የለ የጤንነት እንትን፣ በዛ ላይም ይሄ እርግዝናዋን አላወቀችም ሜሪዬ፣ በዛ ላይም አላወቀችም። እኔ የምር በጣም ጥያቄ ስለፈጠረብኝ እኮ ነው። እርግዝና ማለት ይህን ያህል ቀላል ነገር አይደለም። እና ሩታ ሳታቅ ሜሪ እስከ ማወቅ የደረሰችው ነገር አይደለም። ሆዷ ባይገፋ እስከ 3 ወር 4 ወር ደርሶ ሆዷ ባይገፋ ራሱ የሆነ ስሜቶች ይሰማታል። እንቅልፍ፣ የድካም ምናምን ስሜት ይሰማታል አይደለ? ይሄን ያለ ራሱ እሷ ያልገባትን ነገር አንቺ እንዴት ልታውቂ ቻልሽ? እና ያረገዘችውስ ከማን ነው እንዴ? አብርሃም ራሱ ያልገባው ነገር ወይስ እንዲህ እርግዝናም በብሉቱዝ ምናምን ተጀመረ?
የልጅ አባት ልትሆን ነው
ማለት?
ሩታ እርጉዝ ናት።
አብርሃም አያችሁ፣ እንዴት የእሱ ልጅ ቢሆን ኖሮ እኮ እንዲህ አይደነግጥም። አንድ አባት አባት ነው። አሁን already ሩታ እርጉዝ ከሆነች እሱ አባት ሊሆን ነው ማለት። እንዲህ ለልጅ ፍቅር የለውም ነው ወይስ ሩታን ጠልቷት ነው ወይስ ሩታ ያረገዘችው ከእሱ አይደለም ነው የእኛ ጥያቄ እዚህ ጋር ማለት። ከአብርሃም ቢሆን እንዴት ይሄን ሊደነግጥ ይችላል? አብርሃም?
በጣም ትቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማ እንዴት?
በጣም ትቀልዳለች።
እንዴ? መቼም ከአንተ
ከማ እዚህ ጋር ነው የኛ ጥያቄ። ከማን ያረገዘችው ፍቅር ሜሪ ሩታ ከማን ያረገዘችው? ያው ከእሷም በላይ ከሩታም በላይ ስለ ሩታ አንቺ ታውቂያለሽ። ያው እርግዝናዋንም እሷ ያላወቀችን እርግዝና ያወቅሽው መቼም ከእሷም በላይ አንቺ ስለምታውቂ ነውና ከማን ያረገዘችው? ከዳኒ ነው ወይስ ከአብርሃም ነው?
ከተለያየች በኋላ እኔ ጋር የነበረችው። ከዛ ውጭ ደግሞ ምንም ያለ ነገር አይደለም። ሩታ ነፍሰ በእውነት አይደለም።
ሜሪ ለቀልድ ነው የጠራሽው?
ከአብርሃም ጋር ከተለየች በኋላ ከአንቺ ጋር ብቻ ነው እንደ የነበረችው? ዳኒ አልነበረም ከእናንተ ጋር? አንቺ የሆነ ሱቅ ምናምን ስትወጪ ትርኢት አድርጋ ምናምን ብለሽ እኮ አደራ ሰጥተሽ ምናምን ነበር የምትወጪው። ምናልባት እዛ መሀል የሆነ ነገር ተፈጥሮ ይሁን ሜሪ?
አይደለም።
እንዴት?
ለምን መሰለህ አብርሽ፣ ይሄን ነገር እሷም አታውቅም።
እሺ።
እኔ ያወቅኩበት መንገድ ታስታውሳለህም? የዛኔ መድኃኒት የጠጣች ጊዜ፣ ሆስፒታል የገባች ጊዜ ካየኸው ምናልባት ቪዲዮ ነበረ እና ሆስፒታል ሄጄ በእኔ አላቅም፣ በቃ በጣም nervous ሆኜ ራሷ ልታጠፋ ነው የሞከረችው፣ ሙከራው እንደዛ ስለነበረ ያንን ነገር ሁሉ መቆጣጠር እኔ አልቻልኩም ነበር። ሄጄ በነበረበት ሰዓት ልክ እሷ ደህና መሆኗንና ግሉኮስ እየተሰጣት መሆኑን ሳቅ ዶክተሯ እህቷ ነሽ ወይ ምናምን ብላ ጠየቀችኝ። አዎ አልኳት። አንዴ ላውራሽ ደጅ ብላኝ አውርቻት ነው የመጣሁት። እና ለእሷ አሁን የማልነግርበት መንገድ ራሷን ለማጥፋት ውሳኔ ስላደረገች ይሄ እንትን ያለችውን case ኡን ደግሞ ቆይ ልንገርህ።
ሜሪ ምን ለማለት ፈለግሽ? እሷ ሳታውቅ አንቺ እንዴት ልታውቂ ትችያለሽ?
እኮ ያወቅኩበትን እኮ ነው አሁን።
ጥያቄ እዚህ ጋር ነው አብርሃም። እሷ ሳታቅ እንዴት የሩታን እርግዝና ሜሪ ልታውቅ ቻለች?
ዶክተር ነርሷ እንደነገረችኝ ከሆነ ይሄን ነገር ለእሷ ያልነገርኩት ሳትነግራት ነገሮችን አስተካኪ ስላለችኝ ነው። ይሄን ሁሉ ነው እየለፋው።
ኧረ ሜሪ የማይሆን ነገር አትናገሪ በእግዚአብሔር።
እውነት ነው የምነግርህ።
ነው አይደለም። እሷ ሳታውቅ አንቺ መቼም ልታውቂ አትችይም። ቢያንስ ምን እሷ ምንም ቅድመ ሁኔታ ምናምን ምንም አይታወቃትም እንዴ? ምን እሷ ህፃን ነች? No, no, no ሜሪ እንደዚህ አይነት ጨዋታ አይሁን።
ሜሪ ላይሳካላት ነው የምር። ሜሪ የሰራችውን ጥፋት ስላመነች አብርሃምና ሩታን ለማስታረቅ የጠነሰሰችው ሴራ ነው እንጂ ሩታ እርጉዝ ሆና ምናምን አይደለም። በቃ ግልጹን ማለት አንቺ የራስሽን ጥፋት አምነሽ ሁለቱንም ለማስታረቅ ምትሰሪው ስራ ነው እንጂ ይሄ እንትና እርጉዝ ናት እንዲህ እንዲህ ማለት የለብሽም። በቃ የሚታረቁ ከሆኑ ይታረቃሉ፣ ማይሆን ከሆነ በትላልቅ ሽማግሌዎች ማስያዝ ነው ነገሩ። እኮ ቀላል ነው። እናንተ ዝም ብላችሁ እንትን ትላላችሁ እንጂ በትልልቅ ሽማግሌዎች ማስያዝ ነው ነገሩ።
እንዴት
እንግዲህ አብርሽ አንተ ይሄን ማመን ካልፈለግ ከፈለክ በሆነ አጋጣሚ ውሰድና አስመርምራት፣ ካልሆነ ደግሞ የነገረችኝን ነርስ ማን መጠየቅ ትችላለህ።
ከሆነ ላምን አልችልም። ምን አምኜ ልቀበል አልችልም።
በቃ መቼም ማለት
እንደ አብርሽ እርጉዝ ናት እያልኩ እኮ ነው።
እኮ አይደለችም ነው እኔ ደግሞ እያልኩሽ ያለሁት።
አብርሃምም እንደዛ ነው እያለሽ።
ስለዚህ እኔም አንቺ እንደምታውቂው ሁሉ እኔም አውቃለሁኝ አይደለችም ነው የምልሽ። በቃ።
እኔ already ልጁንም አትፈልገውም የልጁንም ነፍስ ታጠፋለች በሚል ነው ለእሷ አልተነገረም።
ኧረ ተይ፣ ኧረ ተቦኛለ። አንድ እናት እንዴት ነው የልጇን ነፍስ የምታጠፈው ከባሏ ጋር ስለተጣላች?
No እስካሁን ድረስ እንዴት አታውቅም?
ሳምንት ነው የቀራት። እኔ አላውቅም። እሱን already የነበረብንን ነገር ታውቃለህ። Stress ከጊዜ በኋላ የልጅ አባት ልትሆን ነው። ሩታ እርጉዝ ናት እያልኩ እኮ ነው። ስለዚህ አንተ ሩታ እርጉዝ ናት ስልህ ወደ solution መግባት ነው እንጂ አሁንም እንደ ሌላው ጊዜ ክርክር ነው እንደ ከኔ ጋር ተንበርክከህ ይቅርታ ጠይቀህ የሚገባትን ክብር ሰጥተህ የሚገባ
ይቅርታ መጠየቁና መንበርከኩ እኮ አይከብድም። ግን የማንን ልጅ ሊያሳድግ ነው ይቅርታ የሚጠይቀው የሚንበረከክላት? እንዲህ መንበርከኩና ይቅርታ መጠየቁ እኮ ቀላል ነገር ነው። ግን በልጅ ምክንያት ብቻ ከታረቁ ነገ ላይ የእነሱ ትዳር ምንድን ነው የሚሆነው? ሩታስ ከማን ረገዘች?
ማለት በጣም የምትደሰት ምናምን ነው የመሰለኝ። ሳይ ግን እኔ እንጃ በቃ የሆነ የመደንዘዝ ነገር ነው ያየሁብህ። ለምንድን ነው ይሄ ነገር? አትፈልገውም? ልጅ
አይደለም የመደንዘዝ ነገር እኮ ልጅ እግዚአብሔር ጸጋ ነው ብያቸዋለሁ። መጀመሪያም አብርሃም ልጅ ጠልቶ ሳይሆን ከማን ነው ልጁ የሚለው ጥያቄ ነው በእኛ ላይም የተፈጠረው በእሱ ላይም የተፈጠረው ማለት።
ልጅ የሚጠላ የለም። ልጅ እግዚአብሔር ስጦታ ነው። ግን ደግሞ በቃ እኔ ራሴ ሄጄ እሺ ካለችኝ ሳላረጋግጥ ምንም ነገር አሁን እዚህ ጋር ላምንሽም ልቀበልሽም አልችልም።
ይሄን ማድረገው እኮ አልኩህ እኮ በቃ እኔ በተነገረኝ ነገር ነው ይሄ ሁሉ።
አሁን እኔ ምንም ነገር መስማት አልፈለግም። በቃ ሄጄ ላስመርምራት እንደዛ ካልሽ ማለት
ምንድነው ማስመርመር? ምንድነው የሚጠቅም? ማስመርመሩ ማትደርስበታለህ። መጀመሪያ ከእሷ ጋር ሰላም ፍጠር እንጂ ይቅር።
በቃ እዚህ ጋር ነው ሜሪ የታወቀባት። ምንድን ነው ማስመርመሩ? ማስመርመሩ በኋላ ትደርሰበታለህ። መጀመሪያ እሷን ይቅርታ ጠይቃት፣ ከእሷ ጋር ሰላም ፍጠር። ሰላም መፍጠሩ ቀላል ነው፣ ግን ቅድሚያ ላይ ማስመርመሩ ነው የሚቀድመው። በቃ አንቺ ለማስታረቅ ቆም ብለሽ አንድ ላይ ለማድረግ እንደመጣሽ የሚታወቀው አብርሃም የሚያቀብሽ እዚህ ጋር ነው ሜሪ። በቃ ማስመርመሩን በኋላ ላይ ትደርስበታለህ። ቀድመ ሰላም ፍጠር፣ ከእሷ ጋር ይቅርታ ጠይቅ ያልሽው ቦታ ላይ ስህተት ሰርተሻል። በቃ አብርሃም የባነነብሽ ቦታ ቢኖር እሱ ቦታ ነው።
ይቅርታ ተንበርክከህ ይቅርታ ጠይቃት። በቃ ልጅማ እንዳለ እየነገርኩ እኮ ነው። በቃ እውነታውን እየነገርኩ ነው። ከማስመርመር ይልቅ ለእሷ ይቅርታ መጠየቅ ነው የሚገባው። ይቅርታ ጠይቃት አብርሽ። እንዴ አትሳሳት። ምንድን ነው እንደ ህፃን ልጅ አንድ ነገር ደጋግመን የምናወራት? አሁን ሄደ ና እንደ እንመርመር ማለት ነው ወይስ አግባብተህ ነው?
በምፈታው መንገድ ፈታዋለሁ ሜሪ። በቃ
እንደሱ አይደለም አብርሽ። ምንድን ነው መቼ እንዴ የምን ድርቀት ነው አልገባኝም።
አይደለም ድርቀት ምናምን ሳይሆን ማወቅ የምፈልገው ነገር ገና ሲጀመር አንቺ ምንም ያወቅሽው ታሪክ የለም። ገና ብዙ ያላወቅሽ ያልገባሽ ነገሮች አሉ። ስለዚህ
አብርሽ
ብዙ ያላወቅሻቸው ታሪኮች አሉ። እርግዝናው ከማን ነው? እዚህ ጋር አብርሃም ብታወጣውና ብታወራልን ደስ ይለናል። እኛም ለማወቅ ስለጓጓን ማለት ብዙም የማታውቂው ታሪክ አለ። አንቺ ምንድን ነው ያ ታሪክ? ሩታ ከአብርሃም ጋር ከመሆኗ በፊት ከሌላ ሰው ጋር ነው ወይስ ከአብርሃም ጋር ሆና ትማግጥበት ነበረ ነው ወይስ እና ከአንተ ጋር ከተለየች በኋላ ያደረገችውን ነገር አውቀ ነው ወይስ ምንድን ነው? አብርሃም ብዙ የማታውቂው ታሪክ አለ ማለት ምንድን ነው ልታስተላልፍልን የፈለግከው?
በቃ እንገናኛለን።
አንቺ ያላወቅሻቸው በነገራችን ላይ እንደ ሜሪ ያወቀ ሰው የለም። ሜሪ በስመ አብ ትለያለች እናቴን። እና family ለዛሬ የነበረን ቪዲዮ ይህንን ይመስላል። ቪዲዮን like እና subscribe አድርጉ። ቻናላችንን subscribe አድርጉ። ለዛሬው የነበረን ቪዲዮ ይህንን ይመስላል። እስከ መጨረሻውም ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።